ደመረ በድጋሜ ወደ ጸጋና ወደ ቤዛ ህይወት ተመልሶ መጥቷል። ተመሳሳይ text ልኮላቸዋል። የረሳሁሽ እንዳይመስልሽ ቀንሽን ጠብቂ የሚል ነበረ text ኡ። በአንድ ሰዓት በአንድ ደቂቃ ውስጥ ለሁለቱም ተመሳሳይ text ልኮላቸዋል። ቤዚቲ ይህን ሰውዬ በሽሽት ልናመልጠው አንችልም፣ ልንጋፈጠውና ለመንግስት ልናቀርበው ይገባል። ብንሸሸውም እሱ ተንግዲህ ወዲያ ሊሸሸን አይችልም። ጸጋ ግን የደረሰባትን እሷ ታውቃለችና text ኡን ስታይ መቆም አቅቷት ተንቀጥቅጣ ትቀመጣለች። Text ኡን ይዛ እያለቀሰች እያለ ድንገት ቤዛ ትደውላለች። አንስታም ቤዛ ምን ነው ስትላትም text ደረሰሽ እንዴ ስትላት፣ አዎ ደረሰኝ፣ እባክሽ እባክሽ ከህይወቴ ውጭ ትላታለች። እሷም ወደ ቤት በጊዜ መግባት እንዳለባትና ነገ ስለሌላው ነገር እንደሚነጋገሩ ትነግራታለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ክፍል አፍላ ፍቅርን ክፍል 167 ነው ማለት ነው። እንድትከታተሉ በአክብሮት እጠይቃለሁ ማለት ነው። ዛሬ እንግዲህ መደመረ ወደ ህይወታችሁ ተመልሶ መጥቷል። ጸጋም እንግዲህ በጣም እያለቀሰች እየጮኸች እባክሽ ቤዛ ተይኝ፣ ከህይወቴ ውጪ፣ ከእንግዲህ ወዲያ የማንም ህይወት በእኔ ምክንያት ሲበጠበጥ ማየት አልፈልግም። ህይወትሽን ለመታደግ ግዴታ አንቺ ከሱ ህይወት መውጣት አለብሽ እያለቻት ነው ማለት ነው። ቤዚቲም መቼም ቢሆን እጇን እንደማታወጣ ከዚህ ከነገር ቃል ትገባላታለች። ነገር ግን ህይወትሽ እኮ አደጋ ላይ ሊሆን ይችላል፣ አንቺ ቃል ግቢልኝ አጠገቡ እንዳደርሽ እንጂ ችግር የለውም እኔ አስቆመዋለሁ ትላታለች ማለት ነው። ምን አድርገሽ ስትላትም እሷም ያው የለመደውን በፈለገበት ሰዓት እኔን እንዲያገኘኝና ገላዬን እንደፈለገ እንዲያደርግ ፈቅድለታለሁ። ይህን ካደረግኩለት እርግጠኛ ነኝ ምንሽንም አይነካሽም ትላታለች ማለት ነው። እሷ ግን ፈጽሞ ይህን ነገር እንደማትቀበለው ትናግራታለች ማለት ነው። ባለፈው ሳምንት እንግዲህ ካቆምንበት ለመቀጠል ያክል ቦቼ ወደ ትምህርት ቤት መጥቷል ማለት ነው። ቦቼ እንግዲህ እህቱን ጋሼም ማለት የርዕስ መምህሩም አግዝሃለሁ ስላሉት ወደ ትምህርት ቤት ተመልሷል ማለት ነው። ቤዚቲ እህቴን በማግኘት በህይወቷ በጣም ደስተኛ ነኝ። ስለዚህ እየሰራሁ ላፈላልጋት ወስኜ ወደ ስራ ተመልሻለሁ ይላታል ማለት ነው። እሷም በጣም ደስ ይለኛል፣ አብሽሪ፣ እኔ እናንተ እህትህን ፈልገን እናገኛታለን፣ አንተ መጨናነቅ የለብህም ትለዋለች። እሱም አመስግኗት እንግዲህ ቦጋለ ወደ ትምህርት ቤት ተመልሷል ማለት ነው። እንግዲህ ማርክ ደግሞ ማለት ነው ሲያገኘው በጣም ደስ ብሎት ማለት ነው። ስሟን እያገላበጠ እያገለባበጠ ማለት ነው ሊጨርሰው እስከሚመስለው ድረስ ማለት ነው። ምን ሆነሃል ወንድሜ ልጨርሰኝ ነው እንዴ? ሲለው ምን ላርግ ብለህ ነው ቦግዬዋ፣ እኔ እኮ ናፍቀኸኝ ነው ትይለዋል ማለት ነው። ለማንኛውም አብሽሪ እንግዲህ እኔ ተመልሻለሁ አልጠፋም ይለዋል። የሰጠሁህ ልብስ ደግሞ በጣም ነው የሚያማረብህ፣ ለእኔ እኮ እንደዚህ አያምርም ይለዋል። ጫማህም ተመችታኛለች፣ ስለሰጠኝ ነገር thank you ይለውና እስቲ ለገንዬ ሄጄ ልንገራ ሲለው no እሱማ አይሆንም ፈጽሞ ይለዋል። ለምን ብሎ ሲመልስላት ስለ ገኒ እስቲ ልጠይቅህ ይለዋል። እንግዲህ ዮናስ ማንም ሰው mood እንዳይዝባት እያደረገ ነው ማለት እንዳይጠቋቆምባት አንገቷን በተማሪዎቹ ፊት እንዳደፋ የተቻለውን አስተዋጽኦ እያደረገ ነው ሲለውም እሱም በቃ ዮናስም ተቀይሯል ማለት ነው። መልካም ነው በቃ ለሁሉም ነገር ብሎ የእሱም መሄድ እንዳለበትና እንደመጣሁ እንዳትነግራት እኔ ራሴ በሂደት እነግራታለሁ ይለዋል። እሺ ብሎ ተስማምቶም እሱም ወደ ስራው ይመለሳል ማለት ነው። ቦጌም እንግዲህ ያው እህቱ ድጋሜ ትደውልለታለች ማለት ነው። ወንድም አበባ እንዴት ነህ? ሰላምታ ከተቀያየሩ በኋላ እኔ እኮ አንተን ጋር መምጣት አንቺም ጋር እኮ መምጣት ፈልጌያለሁ፣ ለምንድን ነው የማትመጪው? ሲላትም ስራ ላይ ስለሆነችና አሁን ስለማይመቻት next ወይም ስራዋን ስጨርስ መታ እንደምታየው ቃል ትገባለታለች ማለት ነው። ከኔ ከወንድምሽ ስራን ማስበለጧ ግን እጅግ ተገርሞት አሁንም እሷ መቋቋም ያቅታትና ስልኩን ዘግታ ስቅስቅ እያለች ታለቅሳለች። አልሚ እንግዲህ ገልበጥ ገልበጥ እያለች እየተገላመጠች ማለት ነው።
ቶክለው ሳይመጣባት ልጅቷ አውርታ እንድጨርስ ታደርጋታለች ማለት ነው። አልሚና ኤልያስ ደግሞ ያገናኛቸው ነገር ምን እንደሆን ባላቅም ተኩላው የሚያደርገውን ሁሉ ለኤልያስ ማለት ኤልያስ ማለት የትምህርቱ አዲሱ የተማሪው አዲሱ ተማሪ ሲሆን ከሰብሊ ጋር ደግሞ ያው ጓደኛሞች ወይም friend ናቸው ማለት ነው። ስለዚህ ደውላለት ነበር አልሚኔ ሲያት እባክሽ አውቄሻለሁ፣ ስለዚህ ወደ ጉዳይሽ ይላታል ማለት ነው። የተኩላውን መረጃውን የሰማችውን ሁሉ ወደ እንትና ትልክለታለች፣ ወደ ኤልያስ ማለት ነው። Record አድርጋት ነበረ የቦችን እህት አበባን ማለት ነው። ስለዚህ እሷ ወደ እሱ ትልክለታለች ማለት ነው። ተኩላውን በቅርብ አስይዘው ማሳለ ማለት ያን ሁሉ ምስኪን የኢትዮጵያ ሕዝብ ወጣት ሕዝብ ማለት ነው ገላቸውን እየቸረቸሩ ለሚኖሩ ሴቶች ማለት ነው አጉሮ የሚጠቀሙባቸው በጣም ብዙ ሴቶች ስለሆኑ እነሱን ነፃ ለማውጣት አልሚ እንግዲህ መረጃ ለኤልያስ እያቀበለችው ትገኛለች። ውድና የተከበራችሁ ቤተሰቦች እንግዲህ ናታንና ዳማ ደግሞ ማለት ነው ሙዚቃ እንግዲህ ናታንና ዘሌ ዘልዛለው ማለት ነው። ዘሌ ዘልዛለው እንግዲህ የዘመናዊ ሙዚቃ እንግሊዘኛ ሙዚቃ አሰልጣኝ ሆኗል ማለት ነው። ናታን ደግሞ እንግዲህ ያው የባህል አሰልጣኝ ሆኗል ማለት ነው። እንግዲህ አንዱ ረዳት አንዱ ዋና አሰልጣኝ ሆኖ ማለት ነው። ዘሌ ዘልዛላው ዋና አሰልጣኝ ሆኖ ማለት ነው። ሶሲ ጋዜጠኛዋ ደግሞ እንግዲህ እነሱን እንዲያሰለጥኑ ፕሮሴት አድርጋ ወይም እንትን እየተንከባከበች እየከፈለቻቸው የሚያሰለጥኑ ይሆናሉ ማለት ነው። ቹቻ ደግሞ ወደ ትምህርት ቤት ተመልሳ ስትሄድ ቁራሌው ጋር ማለት ነው ተገናኝታ ነበረ። ባለፈው ዳሌዋን አይቷን ብላ ቀስት የተጣላቻት ልጅ ጋር ብር ሰጥቷ ሲሯሯጡ ነበር ማለት ነው ያገኘችው። እሱም ምንድን ነው ስትላችም እንግዲህ ብሬን ወስዳ ነው ብሬን ትወልሰኝ ስላለች ማለት ነው። እሷም ምንድን ነው የት ነው የምታውቃት ስትላይ ባለፈው እኮ ቀስቴ ዳሌ አየ ያልኩሽ ይሄንን ነው ይላታል ማለት ነው። እሷም ተበሳይታ የራስሽ ጉዳይ ነው ተንግዲህ ወዲያ ግን አንድ ነገር በህይወቴ መንገዴ ላይ ባገኝሽ ቆልፌሽ ነው የምገላገልሽ ስትመላለስም እባክሽ እባክሽ ብሎ ቹቻን ወደ ቤት እንድትሄድ ያደርጋታል ማለት ነው። ከዛም በቃ አይዞህ ብላ እንትን ብላ ማለት እሷ ተኳንዶ 4 ዓመት እንደሰለጠነች እና ከባድ ሰዎች እንደሆነ ትነግረዋለች ማለት ነው። ይነግራታል ማለት ነው። ሞላ ፌስታሉ እንግዲህ ይሄን ሲላት ማለት ነው። እሷም በቃ ተኳንዶ አሰልጣኝ ማከሆነ በቃ ቀስቴን አስታርቀኝና አስተዋውቀኝና እንዲያስታርቃቸው አደርጋለሁ ይላል ማለት ነው። እሱም እሺ ይላል ማለት ነው። ግራ ገብቷቸው እንግዲህ ናታና እንትና ደግሞ ባለፈው በተጣሉት መሰረት ማለት ነው ያው እንግሊዘኛ ሳይችል እንግሊዘኛ እችላለሁ ወይም የእንግሊዘኛ አሰልጣኝ ነኝ ብሎ ከተማሪዎቹ ገንዘብ እየሰበሰበ ነበረ። ይሄ ሁሉ ግን fake እንደሆነ ጓደኛው ሰብልይን ተናግራባታለች ማለት ነው። ወይም መሰረት ማለት ነው። መሰረት ስትናገርበት እንግዲህ ያው ተዋርዷል ማለት ነው በተማሪው ሁሉ ማለት ነው። ይሄ መዋረዱን እንግዲህ ያየ ደግሞ እሱ ለምን ብሏል። እንግዲህ ያው ናታንና እንትና ደግሞ አሰልጣኝ ሆነዋል ማለት ነው። ቤቲሻ ዮናስን እንደምታፈቅረው ትነግረዋለች ማለት ነው። ድንገት ለገኒ ማለት ነው ለሄቨን ማለት ነው ዮናስ እንድትርቂ እፈልጋለሁ ትላታለች ማለት ነው። እሷም ለምንድን ነው እምርቀው ታፈቅሪዋለሽ እንዴ ስትላት ዮናስ ከኋላ እንዳለች አላወቀችም ነበርና አዎ እኔ በደንብ ነው ማፈቅሬ ትላለች ማለት ነው። ከኋላም ብሎ ምን ሲላት ደንግጣ ዮናስ አንተ መቼ መተህ ነው ምን ሰማህ ምናምን ስትለው እኔን የምታፈቅርኝ የምር ነው ወይስ ቀልድሽን ነው ሲላትም እሷም ለዘላለም እንደምታፈቅረውና ከሴቶች ጋር እንዳይገናኝ ያን ሁሉ እንደምታረግ ሁሉ እውነቱን ትነግረዋለች ማለት ነው። እኔ እኮ ቤትዬ ምርጥ ጓደኛዬና እንደዚህ ማላስብሽ ልጅ ነሽ፣ እንዴት እንደዛ ታደርጊያለሽ? ጓደኝነታችን እኮ ቀላል ነገር አይደለም ትላታል ማለት ነው። እሷም ወዳ እንዳላፈቀረችውና ለእንደዚህ አይነት ነገርም እንደማያስባት እንደምታውቅና አንዳንድ ጊዜ ያፈቀሩትን ማግኘት ብቻ ሳይሆን ያላፈቀሩትንም ሳያገኙ መኖር ነው ትላለች ማለት ነው። እሷም እንግዲህ እንደዚህ እያለች ማለት ነው በጣም አዝናና ተከፍታ ማለት ነው ትሄዳለች ማለት ነው። ስትሄድም በቃ እያለቀሰኝ ነበር ማለት ነው። በድጋሚ አግኝቷት እንዲነጋገር እፈልጋለሁ፣ ከዚህ ሙድ እንድትወጪ እፈልጋለሁ ሲላትም እሷ ግን እየቀረባ ባለ ቁጥር ሌላ ፍቅር እየጨመረላት ስለሆነ እባክህ ካጠገቤ ወደዛ ሂድልኝ ትለዋለች ማለት ነው። እንግዲህ እንደሚፈጠር አላውቅም። ቤትሻ ዮናስና ሄቨን የሚፋቀሩ ይመስለኛል ማለት ነው ወደፊት። ውድና የተከበራችሁ ቤተሰቦች እንግዲህ ቦቼ ወደ ትምህርት ቤት መጥቷል። እህት አበባንም ያገኛል ማለት ነው። ከኤልያስ ጋር ደግሞ ከተዋወቁ ቦቼና ኤልያስ እርግጠኛ ነኝ እህቱን ያወጣታለታን ብዬ ተስፋ አደርጋለሁ። ለዛሬ የነበረ ቪዲዮ እንግዲህ አፍላ ፍቅር ማለት ነው ክፍል 167 ነው ማለት ነው። 68 እስከሚለቀቅ ድረስ ይሄን ቪዲዮ እስከ መጨረሻው ድረስ ማለት።